ጣዖትን ያመልኩ ነበረ። ይበላሉ፣ ይጠጣሉ። የይምሰል ክርስትና የውጪ አልጋ የቤት ቀጋ የምንሆን ከሆነ እግዚአብሔር በጥላ በወርቅ በገንዘብ የሚደለል አምላክ አይደለም። ቅዱስ ጊዮርጊስ ግን ስለ ክርስቶስ ክብር ከፍ ያለ ስልጣን እንሰጥሃለን፣ እባክህ ዝም በል፣ ይህንን ንጉሥ ይሄ ክርስቶስ የምትለውን እዚህ አትጥራ አሉት። ብዙ ካሰቃዩት በኋላ 7 ዓመት ሶስት ጊዜ ሞቶ እግዚአብሔር ያስነሳው ጻድቅ ሰማዕት ቅዱስ ጊዮርጊስ። እንደዚህ ነው ቅዱሳኑ የእግዚአብሔርን መንግሥት በብዙ መከራ በብዙ ትጋት እንወርስ ዘንድ ያስፈልገናል። በጾም፣ በጸሎት፣ በስግደት፣ በእንባ፣ በትሕትና ራስን ዝቅ በማድረግ የእግዚአብሔር መንግሥት ይወረሳል። ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል በሚል ለ10 ደቂቃ ነው እግዚአብሔር እንደፈቀደ የምንማማረው። የሚያስተምር ማን ነው? የሚያስተምር ማን ነው?
እግዚአብሔር።
ወደ እግዚአብሔር መንግሥት በሉ እስቲ። ድምጻቸው አይሰማም። ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል። የሐዋርያት ሥራ ምዕራፍ 14 ቁጥር 22። ቅድም ካህኑ በቅዳሴው መሃል ያነበቡት የሉቃስ ወንጌል ምዕራፍ 2 ቁጥር 42 ጌታችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም በሊቃውንቱ መካከል በፈሪሳውያን በጸሐፍት መካከል ሲጠይቃቸው ሲመልስላቸው ሲደመሙበት፣ እንደዚሁም ጌታ መድኃኔዓለም ኢየሱስ ክርስቶስ በመንፈስ በሞገስ በጥበብ በሰውና በእግዚአብሔር ፊት ያድግ እንደነበረና ይህንን ሁሉ ደግሞ እመብርሃን በልቧ ታኖረው እንደነበር ተመልክተናል። ዛሬ ትልቅ በዓል አለ። የማ በዓል ነው ዛሬ? አዎ፣ የሊቀ ሰማዕታት የቅዱስ ጊዮርጊስ ዝርወተ አጽሙ ነው። አጽሙ የተበተነበት ትልቅ በዓል ነው። ለዚህ ያደረሰን አምላክ የተመሰገነ ይሁን። እልል ብላችሁ እስኪ እግዚአብሔርን አመስግኑ። አዎ፣ ይህ የመጽሐፍ ቅዱስ ቃል በብዙ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል። ብዙ ቅዱሳን አባቶቻችን በብዙ መከራ በዋዛ በፈዛዛ ሳይሆን የእግዚአብሔር መንግሥት የምትወረሰው በብዙ መከራ በትጋት በድካም መሆኑን ሐዋርያው ቅዱስ ጳውሎስ አሁን ያነበብነው የሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ በዚህ መልኩ አስቀምጦታል። አይሁድ ግን ከአንጾኪያና ከኢቆንዮን መጡ፣ ሕዝቡንም አባብለው ጳውሎስን ወገሩ፣ የሞተም መስሏቸው ከከተማ ወደ ውጪ ጎተቱት። ቅዱስ ጳውሎስን ወግረውት የእግዚአብሔርን ቃል ስለተናገረ ከኃጢአት ተመለሱ፣ ከበደል ራቁ፣ እግዚአብሔርን ፍሩ፣ ትዕቢትን፣ ማናለብኝነትን፣ ጣዖትን ማምለክ ከውስጣችሁ አስወግዱ፣ ክርስቶስን ልበሱ፣ እግዚአብሔርን እወቁ፣ እንደ ቃሉ ኑሩ ስላለ ከከተማ ውጭ አውጥተው ወገሩት። መውገር ብቻ አይደለም፣ እየጎተቱ መሬት ለመሬት እያዳፉ ሐዋርያው ቅዱስ ጳውሎስን ወሰዱት ይላል። ደቀ መዛሙርቱ ግን ከበውት ሳለ ተነስቶ ወደ ከተማ ገባ። ያ ሁሉ መከራ ሐዋርያው ቅዱስ ጳውሎስ ላይ ካደረሱበት በኋላ ደቀ መዛሙርቱ ሞተ ብለው በጣም ጎርተው ስለነበረ እያሰቡ ከበው ሳለ ቅዱስ ጳውሎስን እግዚአብሔር አስነሳውና ተመልሶ የእግዚአብሔርን ቃል ሊናገር ወደ ከተማ ገባ ይላል። በነጋውም ከበርናባስ ጋር ወደ ደርቤን ወጣ። በዚያችም ከተማ ወንጌልን ሰበከላቸው፣ አላቆመም። የእግዚአብሔርን ቃል መናገርን ቃሉን መመስከርን ሐዋርያው ቅዱስ ጳውሎስ ቢደበድቡትም ቢያንገላቱትም መንገድ ለመንገድ እየጎተቱ ቢወስዱትም የእግዚአብሔርን ቃል ግን ከመናገር ወደ ኋላ አላለም ነበረ። በዚያችም ከተማ ወንጌልን ሰበከ። እጅግም ብዙ ደቀ መዛሙርትን አደረጉ። በኋላ የደቀ መዛሙርቱን ልብ እያጸኑ በሃይማኖታቸው ጸንተው እንዲኖሩ እየመከሩ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ሲያስተምሩ በዛ ቆዩ ይላል። ወደ እግዚአብሔር መንግሥት በዋዛ በፈዛዛ በጆክ በቀልድ በማስመሰል የይምሰል ክርስትና በማራመድ የእግዚአብሔር መንግሥት ይወረሳል? ይወረሳል?
የእግዚአብሔር መንግሥት የሚወረሰው በምንድን ነው? በጾም፣ በጸሎት፣ በስግደት፣ በእንባ፣ በትሕትና ራስን ዝቅ በማድረግ የእግዚአብሔር መንግሥት ይወረሳል። አዎ፣ እዩኝ እዩኝ በማለት፣ ልታይ ልታይ በማለት፣ የክብር ወንበር ይገባኛል፣ ተነሱልኝ፣ ዝቅ በሉልኝ፣ ውጡ ውረዱ በማለት የእግዚአብሔር መንግሥት ይወረሳል? ይወረሳል? አይወረስም። አዎ፣ ሐዋርያው ቅዱስ ጳውሎስ ወደ እግዚአብሔር መንግሥት በብዙ መከራና በብዙ ስቃይ በብዙ እንግልት ዋጋ ከፍለን እንገባ ዘንድ አለን። ለዚህ ነው ዛሬ የምናከብረው ዝርወተ አጽሙ ብለን ዛሬ የምናከብረው ቅዱስ ጊዮርጊስ አገር ገዢ መሆን ሲችል አባቱ ንጉሥ ነበረ፣ ገዢ ነበረ። በዱዲያኖስ ዘመን አባቱ ከሞተ በኋላ የአባቱን ገዥነት ስልጣን ለመረከብ ብዙ ሎሌዎችን አስከትሎ ወደ ዱዲያኖስ ሄደ። 70 ነገሥታት በዛ ሆነው ጣዖትን ያመልኩ ነበረ። ይበላሉ፣ ይጠጣሉ፣ ያመነዝራሉ፣ ይዳራሉ። ይህንን እያደረጉ ጣዖት እያመለኩ በዛ ይህንን ሲያደርጉ ቅዱስ ጊዮርጊስ እንደ ሐዋርያው ቅዱስ ጳውሎስ እንደ ሌሎቹ የክርስቶስ ሙሽራ ስለሆነ እግዚአብሔርን የሚያከብር፣ እግዚአብሔርን የሚፈራ፣ እንደ ቃሉ ተኮትኩቶ በሥርዓት ያደገ ስለነበር ክርስቶስም በሰውም በእግዚአብሔርም ፊት በመንፈስ በሞገስ በጥበብ ያድግ ነበር እንደተባለው ቅዱስ ጊዮርጊስም እንደዚሁ በጥበብ ያደገ ስለሆነ በቃለ እግዚአብሔር ተኮትኩቶ ያደገ ስለነበረ በዛ ቦታ ላይ ጣዖት ሲያመልኩ ተመለከተ። ቀና። ለማን ቀና? ለእግዚአብሔር ቀና። ለእግዚአብሔር ልንቀና ይገባል። አዎ፣ የማስመሰል ክርስትና፣ የይምሰል ክርስትና ሊጠፋ ይገባል። በእውነት ነው የምላችሁ። ሁል ጊዜ እዚህም ስንሆን ትሑት፣ እቤትም ስንሆን ትሑት መሆን አለብን። እዚህም ስንሆን ጸሎተኛ፣ እቤትም ስንሄድ ጸሎተኛ መሆን አለብን። እዚህም ሰው አስታራቂ ከሆነ ቤትም አስታራቂና ታራቂ መሆን አለብን። የውጪ አልጋ የቤት ቀጋ የምንሆን ከሆነ እቤት ውስጥ ልጆቻችንን ቤታችንን እየበደልን እዚህ ብንመጣ እግዚአብሔር ይቀበላል ጸሎታችንን? ምን ነው ከቃሉ ጋር ናችሁ? እግዚአብሔር ይቀበላል? እግዚአብሔር አይቀበልም። እግዚአብሔር የሚደለል አምላክ አይደለም። በጥላ በወርቅ በገንዘብ የሚደለል አምላክ አይደለም። ይልቁንም እግዚአብሔር በትህትና ራስን በማዋረድ እንደ ቃሉ በመጓዝ ስንቀርብ እግዚአብሔር ጸሎታችንን ይቀበላል፣ ልመናችንን ይቀበላል። የእኛ አምላክ እንደዚህ አይነት አምላክ ነው። ከቃሉ ጋር ናችሁ? እየሰማችሁ ነው? ወደ ቤት ሄዳችሁ እንዴ አላችሁ? እግዚአብሔር ከእናንተ ጋር ይሁን። ድንግል ማርያም ከእናንተ ጋር ትሁን። ቅዱስ ጊዮርጊስ በዛ ሰዓት ነው እዛ ቦታ ላይ ተገኘ። ጣዖት ያመልካሉ፣ ይዘምራሉ፣ ይጨፍራሉ፣ አሸሸ ገዳሜ ይላሉ በኖህ ዘመን እንደነበሩ ሰዎች። ስለ ክርስቶስ መሰከረላቸው። ዱዲያኖስን አልፈራው፣ ስለ ክርስቶስ መሰከረላቸው። የኛ አምላክ የኛ ገዢ መድኃኔዓለም ኢየሱስ ክርስቶስ ይሄ ነው አላቸው። አልተቀበሉትም። ኧረ ዝም በል አሉት። አንተ ወጣት፣ የ20 ዓመት ወጣት ነው፣ አንተ ምን አውቀህ ነው አሉት። መሰከረላቸው። በድፍረት መሰከረላቸው። አባበሉት። በምን አባበሉት? በስልጣን አባበሉት። ከፍ ያለ ስልጣን እንሰጥሃለን፣ እባክህ ዝም በል፣ ይህንን ንጉሥ ይሄ ክርስቶስ የምትለውን እዚህ አትጥራ አሉት። የእናንተን ስልጣን አልፈልግም አለ። ቅድስት አርሴማን እንመልከታት እስቲ። ቅድስት አርሴማ የንጉሥ ሚስት ልትሆን እባክሽ ይህ ክርስቶስ የሚባለውን አትጥሪ ስትባል በዛ ሁሉ መከራ ሲያሰቃዩዋት ሁለት ዓይኗን እያየች በቁምሽ ነው የምንገልሽ ብሏት ሁለት ዓይኗን ሲያወጧት ሁለት ጡቷን ሲቆርጧት ነገሥታቱ እኔ የክርስቶስ ሙሽራ ነኝ ብላ መሰከረችው። እስጢፋኖስን እንመልከት። ሐዋርያት ሥራ ምዕራፍ 6 ላይ እስጢፋኖስን ብንመለከተው ብዙ ስለ ክርስቶስ ሲናገር እናንተ የገደላችሁት መድኃኔዓለም ኢየሱስ ክርስቶስ አባቶቻችሁ የገደሉት እናንተ የገደላችሁት ነቢያት የተናገሩለት እያለ ከአብርሃም ጀምሮ ታሪኩን ሲያስቀምጥላቸው ይሄ ሰው እኛን ገዳይ አደረገ እንዴ ብለው ድንጋይ ይዘው ሲወግሩት ምን ብሎ ነው የጸለየው? አቤቱ አባት ሆይ ኃጢአታቸውን ይቅር በላቸው፣ አትቁጠርባቸው። ቅዱስ ጴጥሮስን ስንመለከት እኔ እንደ ጌታዬ ሳይሆን የቁልቁል ነው መሰቀል ያለብኝ ብለው እንደዚህ ነው ቅዱሳኑ በብዙ ጻማ ወበድካም ሀልወነ ንግባእ መንግሥተ እግዚአብሔር፣ የእግዚአብሔርን መንግሥት በብዙ መከራ በብዙ ትጋት እንወርስ ዘንድ ያስፈልገናል ያሉት። ስለዚህ ቅዱስ ጊዮርጊስ ሰማዕቱ በዛሬው ቀን ትምህርታችንን ለማሳጠር በዛሬው ቀን ቅዱስ ጊዮርጊስ ብዙ 7 ዓመት ሙሉ ነገስታቱ አሰቃይተውት ክርስቶስን አትጥራ ብለውት ገድሉን የሰማዕቱ ሁላችሁ ታውቁታላችሁ። የሰማዕቱ ብዙ ካሰቃዩት በኋላ 7 ዓመት ሶስት ጊዜ ሞቶ እግዚአብሔር ያስነሳው ጻድቅ ሰማዕት ቅዱስ ጊዮርጊስ በመጨረሻ ምን አደረገው ይላል። መጨረሻ ላይ የስቃዩን ከማብዛቱ የተነሳ ዛሬ የምናከብረው ምን አደረገው ይላል። በመስቀል ላይ ግንድ አመጣና እዛ መስቀል ላይ ቸነከረው ይላል። በመስቀል ላይ ከቸነከረው በኋላ ምን አፈሰሰበት? ሰም አፈሰሰበት ይላል። ሰም አፈሰሰና እሳት ለኮሰበት ይላል። አቃጠለው ቅዱስ ጊዮርጊስን ሰማዕቱ። ከዛስ ምን አደረገ? አነሳው። ከዛ ላይ ወፍጮ ውስጥ አስገባና ምን አደረገ ይላል? ፈጨው ይላል። ጨመቀው ይላል። በትልቅ ማሽን አንጀቱ ወጣ ይላል የቅዱስ ጊዮርጊስ። ስለማ? ስለ ራሱ ክብር፣ ስለማ ክብር? ዛሬ የምንጨነቀው ስለማ ክብር ነው? እኛ የምንጨነቀው ስለማ ክብር ነው? ስለ ራሳችን። ቅዱስ ጊዮርጊስ ግን ስለ ክርስቶስ ክብር፣ በእውነት ነው የምላችሁ፣ ስለ ራሳችን ክብር ባንጨነቅ ታረቁ ስንባል አንታረቅም ነበር? አንታረቅም ነበር እንዴ? ታረቁ በጣም ቀላል ነው። ተጣሉ ነው ከባድ አይደል? ተጣላ መባል እኮ ብዙ ሂደት ይፈልጋል፣ ጉልበት ይፈልጋል። ወሰዱትና ደብረ ይድራስ የሚባል ተራራ ላይ ወሰዱና በተኑት ይላል። በተኑ፣ ዘሩት ይላል። ከዛ መድኃኔዓለም ኢየሱስ ክርስቶስ ያመለከው መጣ በደመና መላእክቱን አስከትሎ አራቱን ነፋሳት አዘዛቸው። የቅዱስ ጊዮርጊስን አጽም መልሺ መልሱ ብሎ ነፋሳትን ሲያዛቸው ነፋሳቱ መለሱትና ቅዱስ ጊዮርጊስ ተነሳ። አመስግኑ፣ አመስግኑ። ይሄ ንጉሥ ነው የእኛ ንጉሥ የምናመልከው። አበቃልንን ነገር አበቃልሽ አበቃልህ ከተባልን በኋላ ካንሰር ሆኗል የተባለውን፣ አብቅቶለታል የተባለውን፣ ተስፋ በቆረጥን ሰዓት ተስፋ የሚቀጥል ንጉሥ መድኃኔዓለም ኢየሱስ ክርስቶስ እኛ የምናመልከው ይሄ አምላክ ነው። ቅዱስ ጊዮርጊስን ነፋስን አዞ ሰበሰበ። ቅዱስ ጊዮርጊስን አቁሞ ባረከው። ወደ ሰማይ ጌታችን ወደ ሰማይ አረገ። ቅዱስ ጊዮርጊስን ባርኮ ቅዱስ ጊዮርጊስ እነዛ አራቱ ጎበዛዝት በትነዋል ብለው በቃ ለነገስታቱ ሊነግሯቸው እንዲህ እያሉ ሲሄዱ እባካችሁ ጠብቁኝ፣ ከኋላቸው የተከተለ ኧረ ቁሙ፣ ኧረ ቁሙ፣ ኧረ ቁሙ እያለ ተከተላቸው። ኧረ አመስግኑ፣ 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 አመስግኑ። ተከተላቸው፣ ተከተላቸው፣ ቁሙ አላቸው፣ አስቆማቸው፣ አስቆማቸው። በራሱ ክብር አይደለም፣ በእግዚአብሔር ክብር፣ በእግዚአብሔር በመድኃኔዓለም በኢየሱስ ክርስቶስ ፈቃድ አስቆማቸው። አስቆማቸውና እነሱ ሲመለከቱ ያ የተፈጨው የተበተነው የበተኑት እንደ ዱቄት የበተኑት ማን ነው? ቅዱስ ጊዮርጊስ ነው። ቆሙ የሚላቸው ቆሙ፣ ተገረሙ፣ ሰገዱ፣ ወደቁ ለእግዚአብሔር ክብር። ይሄ ለካ አንተ የምታመልከው ንጉሥ ይሄ ነው ብለው አያችሁ። አንዳንድ ሰው የእግዚአብሔርን ቤት ያሰድባል። አንዳንድ ሰው ደግሞ እግዚአብሔር እንዲከበር ያደርጋል። እዋት እሷ ክርስትናዋ አቤት ሲያምር፣ በሰፈርም በቤተ ክርስቲያንም ግሩም ናት። በአንዳንዱ ግን ተመልከቷት፣ ቤተ ክርስቲያን ስትታይ እንዲህ እንዲህ፣ ሰፈሩ ስታይ ግን ሰፈሩን በአንድ እግር የምታቆም የምንባል ካለን እባካችሁ ስለ ክርስቶስ ብለን አዎ እንመለስ፣ ወደ ልባችን እንመለስ። ስለዚህ ዛሬ ተመልሶ ይህንን ያሳየበት አጽሙ የሰበሰበበት ታላቅ በዓል ነው። ያስተማረን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። አሜን።